መርሐባ። እሺ፣ አንደኛ አልሑሩፈ ሶጊራዎች ሲመጡ ሐርፎችን ሙሉ ስማቸውን አንጠራቸውም።
الدرس الأخير ላይ ወይም ደግሞ እንደ አጠቃላይ ካሳለፍናቸው ትምህርቶች ላይ የተማርነው ትምህርት የተረዳነው ነገር ይሄ ነው እያልሽ ነው። እሺ።
ያው የመጀመሪያው ሑሩፈ ሶጊራዎች ሲመጡ የሐርፉን ሙሉ ስም ጠርተን አንጠራም ማለት ነው። ሁለተኛው ደግሞ የመድ ጦቢዒ።
ለምሳሌ አንደኛው ሁሩፍ ሶጊራዎች ያልሽው።
እሺ፣ አሁን ለምሳሌ
الدرس السابع ላይ
ራ ፈትሐ አሊፍ ሶጊራ ራ ነው የምንለው እንጂ ራ ፈትሐ ራ አሊፍ ሶጊራ አንልም ማለት ነው።
أحسنتي። ይሄ الدرس السابع ላይ ያሳለፍነው ትምህርት ነው። እሺ።
የሁለተኛው ደግሞ መደ ጦቢዕዮች ሲመጡ አሁንም የፊደሉን ሙሉ ስም አንጠራም ማለት ነው።
ይሄ ደግሞ الدرس ምን ላይ ያየሽው ነው?
ስለ አሊፈ ሶጊራ።
الدرس الثامن ላይ ያየነው ነው አይደለም? እሱማ ጨረሽ። ስለ ጦቢዕዮች።
ስለ ጦቢዕዮች ደርሱ ሳሚን ላይ።
እሺ።
እሺ።
ሶስተኛ።
የሊን ፊደል ሲመጣ አሁንም ደግሞ የሊን ፊደሎች ሲመጡ የፊደሉ ሙሉ ስም አንጠራም። እሱም
الدرس ምን ላይ?
الدرሱ ሳሚን ላይ አይተናል።
ቆይ ቆይ፣ ለምሳሌ ሁለተኛው ላይ በጦቢዕዩ ምሳሌ።
በጦቢዕዩ ምሳሌ ባፈትሐ አሊፍ አሊፍ ሶጊር ባ ፈትሐ አሊፍ ሱኩን ባ አንልም ማለት ነው።
እንላለን እንጂ ለምን አንልም?
ባ ፈትሐ ብለን ባ ፈትሐ ባ አንልም።
የምንለውማ እንደሱ ነው።
ፊደሉ ሙሉ ስም አንጠራም እንጂ አሊፍ ስኩንማ እንጠራለን።
አዎ እንደሱ በይ
ግን የፊደሉን ባ ፈትሐ በ ብለን ባ ፈትሐ በ ብለን ከዛ
ባፈትሐ በ ብለን አዎ፣ ከእንደገና አሊፍ ስኩን አንልም።
አሊፍ ስኩን አንልም
ማያያዝ አለብን ማለት ነው። ጥሩ። ሁለተኛው ይሄ ነው። ጠቢዒ ሲመጡ ሙሉ እንደማናፋግጥ ተረድተናል። ይሄ የቢልሂጃ የአቀራር ሂደት ነው። ቃዒዳ ላይ የተማርነው ትምህርት እንዳጠቃላይ ይሄ ነው። እሺ ሌላስ?
በቢልሂጃ ስንቀራ
አሊን የሊን ፊደሎች ሲመጡ ደግሞ የሊን ፊደሎች كم حروف اللين؟
እንደዚሁ ዋውና ያ ናቸው። ዋውና ያ።
الواو الساكنة والياء الساكنة المفتوح ما قبلهما። الدرس ምን ላይ ነው ያሳለፍሽው ይሄን?
الدرس الثامن ላይ ነው ያሳለፍነው።
أحسنتي። ከ الدرس الثامن ጋር ተያይዘው ተቀምጠዋል የሊን ፊደሎች።
መድ ጋር ተያይዘው ተቀምጠዋል።
أيوه፣ የሊን ፊደሎች ሲመጡ ሙሉ አናፋግጥም።
ሙሉ አናፋግጥም።
እሺ።
አራተኛ ደግሞ የሸዳ ፊደሎች ሲመጡ
አራተኛ ሸዳ። نعم ሸዳ ሸዳ አሸዳ ያልነው አሸዳ ስትይ የፊደላቶች ባህሪ አጅድ ቀጢም በከት የሚለውን እንዳያስይዝብሽ ወይም ደግሞ አሸዳህ ብለን الدرس ምን ላይ እየተማርነው ስለ ሸዳ?
الدرس الثاني عشر ላይ።
አሸዳ ብለን የተማርነው። أحسنتي ጎበዝ። ስለ ሸዳ ሀ ብለን የጀመርንበት ስለ ሸዳ ትምህርት የጀመርንበት الدرس الثاني عشر ላይ ስንቀራ ለ sample ያክል ኡስታዙ በስንት ፊደሎች?
አራት ፊደል።
በአራት ፊደሎች እንዴት እንደሚቀራ አሳይተውን ነበረ እና እዛ ላይ ስንቀራ ለምሳሌ የመጀመሪያውን ብናየው ሀምዛ ፈትሐ አ ባሸዳ አልተባለም።
በአራት ፊደሎች
እንደዚህ አይባልም።
አይባልም።
ሀምዛን ሙሉ እንዳናፋግጥ የከለከለ ምንድነው? ሸድ መገኘቱ ነው። ስለዚህ ሀምዛን ሙሉ አንጠራውም። ማለትም ሀምዛ ፈትሐ አ ብለን አንጠራውም ነው። ሀምዛ ፈትሐ ብቻ ፈትሐ ከዛ ባሸዳ ከዛ መልሰን አብ እንላለን። ሸድ ሲመጣ ቀድሞ የመጣውን ፊደል ሙሉ አናፋግጠውም ወይም ደግሞ ሙሉ አንጠራውም ነው ቢልሂጃ ሲቀራ። ስንተኛ ነው ይሄ አሁን?
አራተኛ ነው።
አራተኛ ነው አምስተኛ ነው?
አራተኛ።
እሺ አራተኛ። እሺ አምስተኛ።
አምስተኛ ደግሞ እነ መዶች ሲመጡ ማለት ነው። እነ መደል ዋጅብ አሁን መደል ዋጅብ ሲመጣ እና መደል ጃኢዝ ስድስተኛ ደግሞ መደል ጃኢዝ ሲመጡ ማለት ነው። ካለመሳም በቢልሂጃ እንቀራለን።
ስለዚህ ደግሞ የፊደሉን ሙሉ ስም ሳንጠራ ነው ማለት ነው። የመጀመሪያውን ስናፋግጥ
ይሄ መድ ምንና ምን ነው የሚይዘው?
መደል ዋጅብ ሙተሲል እና መደል ጃኢዝ ሙንፈሲል።
አዎ ሁለቱን ነው የሚይዘው ማለት ነው። መደል ዋጅብ አልሙንፈሲል እና መደል
ጃኢዝ
ጃኢዝ አልሙንፈሲል በሚመጣ ጊዜ ቢልሂጃ ስንቀራ
ካለመሳብ እንቀራ ካለመሳብ እንቀራ።
አንስበውም ነው። ይሄንን ምን ላይ ተምረሻል? ለምሳሌ መደል ዋጅብን።
መደል ዋጅብን ጃአ ስንል ደርሱ
አደርስ ምን ላይ?
ደርሱ ታሲዕ ላይ።
አደርሱ ታሲዕ ላይ ለምሳሌ ጃአ የሚል አለ፣ ብዙ አለ። ጂአ ሻአ ብዙ አለ። ማኢን
አለ ብዙ አሉ። አዎ።
ለምሳሌ አሁን እዛ ጋር ጂም ፈትሐ አሊፍ መድ ጃ አይባልም። ለምን? እየቀራሽ ያለሽው ቢልሂጃ ነው። ሁለተኛ ደግሞ አራት ሐረካ ወይም ስድስት ሐረካ እንድትስቢ የሚያደርግሽ ነገር መስፈርቱ አላለቀም፣ አልተሟላም። ስለዚህ ጂም ፈትሐ አሊፍ መድ ጃ ጠቢዕ ሁለት ሐረካ እናደርገዋለን ቢልሂጃ ሲሆን፣ ከዛ መጨረሻ ግን አሁን ሐምዛ ፈትሐ አ አልሽ። አሁን መልሰሽ ቢዱኒ ሂጃ ስትይ መስፈርቱ ስለተሟላልሽ ማለትም አራት ሐረካ ድረስ መሳቡ ግዴታ ነው፣ ሙተሲል ስለሆነ ሐምዛና መዱ የተያያዘ ስለሆነ ስለዚህ ተሟልቷል። ቢዱኒ ሂጃ ነው የምንቀራው፣ ቢልሂጃ አይደለም። ስለዚህ ምን ሆነ አሁን ጃአ ሆነ ማለት ነው። አይዋ በጣም አሪፍ። ሌላው መዱ ምንድን ነው ያልነው?
7 እና 8 ደግሞ መደል ላዚም ሙሰቀል ኪልሚይና አልመዱ ላዚም።
ለምን አንዱን ሳጨርሻ አትሂጂ ወደዛ። አሁን መዱል ዋጅብ አልሙተሲል ነው ያየነው። ጃኢዙ የት አለ? ጃኢዝ ምን ላይ ነው ያሳለፍሽው ትምህርት?
መደል ጃኢዝ
በዋጅቡ አየን። ጃአ የሚለው ዋጅብ ሙተሲል ነው።
መደል ጃኢዝ እዚሁ ላይ ነው ያየነው መሰለኝ ታሲዕ ላይ።
አይደለም፣ ታሲዕ ላይ የለም። ያሳለፋችሁትን ትምህርት አትርሱ። አደርሱል ሐዲ ዓሸር ላይ ነው ያሳለፍሽው። ታዩ በቃ አሁን እሱ ላይ አደርሱል ሐዲ ዓሸር መጨረሻው ላይ ፊ አሕሰኒ ተቅዊም የሚለው ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም አደርሱል ሐዲ ዓሸር። ለምሳሌ አሁን ይሄ ጃኢዝ ነው። ፊ የሚለው አንድ ቃል ነው። አሕሰን የሚለው ደግሞ ሌላ ቃል ነው። ስለዚህ መዱና ሐምዛው ተለያይቷል። ይሄ መዱ ጃኢዝ አልሙንፈሲል ይባላል። ሙንፈሲል ማለት የተለያየ ማለት ነው። መዱና ሐምዛው ስንት ይሳባል ከተባለ ከሁለት ጀምሮ ይሳባል። ስለዚህ ቢልሂጃ ስንቀራ ስንት ነው የምናደርገው? ሁለት ነው። ለምሳሌ ፋ ከስራ ያ መድ ፊ አይባልም። እንደዚህ የሚያስቀሩም ይኖራሉ። አይባልም እንደዚህ ሁለት ሐረካ ነው የምንስበው። ለምን ቢልሂጃ ነው የምንቀራው። ስለዚህ ቢልሂጃ ሲቀራ ሁለት ሐረካ ነው። ፋ ከስራ ያ መድ ፊ ሐምዛ ፈትሐ ሐ ስኩን አሕ አል። አሁን መሳብ እንችላለን። ፊ አሕ ሲን ፈትሐ ሰ ኑን ከስራ ኒ ፊ አሕሰኒ በዚህ መልክ እንቀራለን ነው። እሺ ጥሩ። ስንተኛ ነው ይሄ?
ስድስተኛ ነው።
እሺ ሰባተኛ።
ሰባተኛ መዱ ላዚም ሙኸፈፉል ኪልሚ ነው።
ሌላው መዱ አላዚም መዱ ላዚም አልሙኸፈፉል ኪልሚ የሚባለው ነው። ይሄንን ደግሞ የት ላይ ነው የተማርነው?
እሱን እዚሁ ላይ ደርሱል ሐዲ ዓሸር ላይ ነው።
አደርሱል ሐዲ ዓሸር ላይ ተምረናል። መዱ ላዚም አልሙኸፈፉል ኪልሚ ሲጀመር በቁርአን ውስጥ ሁለት ቦታ ላይ ብቻ ነው ያለው። ሱረቱ ዩኑስ 51ኛውና 91ኛው አያ ላይ አለ። 51ኛውና 91ኛው አያ ላይ ያለ ቃል ሲሆን ሱረቱ ዩኑስ ላይ ቃሉም ራሱ ነው። ቃሉም ራሱ ነው። አዎ ይህ ለየት ያደርገዋል። ቢልሂጃ ሲቀራ ቢልሂጃ ማለትም እያፋገጥን ስንቀራ ይለያል። ቢልሂጃ የምንቀራውና بدون ሂጃ የምንቀራው ምንድን ነው ማለት ነው?
በሁለቱም ጊዜ ሙሉ እንስባለን።
ሙሉ ይሳባል። ስለዚህ አንድ ነው ማለት ነው። بالሂጃም بدون ሂጃም። ለምሳሌ በይው እስኪ።
ሀምዛ ፈትሐ አሊፍ መድ ላም ሱኩን አል።
አይዋ፣ አሁን ይሄ بالሂጃ እየቀራሽ ነው። بالሂጃ እየቀራ ነው። ለምንድን ነው ይሄ የሆነው? ለምንድን ነው ይሄ የሆነው? ስድስት ሐረካ እንድትስቢ የሚያደርግሽ ነገር መስፈርቱ ስለተሟላ ነው። መስፈርቱ ስለተሟላ ህጉ ስድስት ሐረካ እንድንስብ የሚያደርገን ስኩኑ አብሮ ከመዱ ጋር አንድ ላይ ተጣምሮ ስለሚቀራ ቢልሂጃም ቢዱን ሂጃም ስድስት ሐረካ እንስባለን ማለት ነው። ለዛ ነው ሀምዛ ፈትሐ አሊፍ መድ ላም ስኩን አል፣ ሀምዛ ፈትሐ አሊፍ ሰጊራ አ አል አ ኑን ፈትሐነ አል አነ እንላለን ማለት ነው። ቢልሂጃም ቢዱን ሂጃም አንድ ነው ነው። ይሄ ማለት ከመዱ ዋጅብ አልሙተሲል እና ከመዱ ጃኢዝ አልሙንፈሲል ይለያል ማለት ነው። አይዋ፣ ይሄን መለየት መገንዘብ ያስፈልጋል። ጥሩ ነው። ቁርአን ውስጥ ግን ይሄ መዱ ላዚም አልሙኸፈፍ አልኪልሚይ ወይም አልከሊሚይ ይሉታል። ቁርአን ውስጥ ሁለት ቦታ ላይ ነው ያለው። ሱረቱ ዩኑስ ላይ ነው ያለው። አያ ቁጥር 51 እና አያ ቁጥር 91 ላይ አለ ብለናል። ስንተኛ ነው ይሄ?
ይሄ ሰባተኛ ነው።
እሺ፣
ስምንተኛ ደግሞ መዱ ላዚም ሙሰቀሉል ኪልሚ። ይሄም ሲመጣ በቢል ሂጃይም በዱን ሂጃይም ጊዜ ሙሉ ስድስት ሐረካ ነው የምንስበው።
በጣም ጥሩ፣ በጣም ጥሩ። ሌላው መዱ ምንድን ነው ያልሽው? መዱ
ላዚም ሙሰቀሉል ኪልሚ።
ላዚም አልሙሰቀሉል ኪልሚ ወይም ከሊሚ ሲሆን ይሄም ስናፋግጥ ልክ እንደ ሙኸፈፍ አልኪልሚይ እንዳልነው ቢልሂጃ ስንቀራም ቢዱን ሂጃም ስንቀራ አንድ ነው ሙሰቀሉ። እሺ፣ ለምሳሌ ይሄ አደርስ ምን ላይ ነው ያሳለፍነው?
ሳዲስ ዓሸር ላይ።
السادس عشر። አዎ አይዋ፣ الدرس السادس ምሳሌ
ጧለን ስንልም አለ ዳበቴን ይሄ እዚህ ጋር አብዛኛው
ጧለን ነው እንዴ?
ዷለን።
አዎ፣ እስኪ አፋግጭው ቢልሂጃ።
ዷድ። እሺ፣ ዷድ ፈትሐ አሊፍ መድ ላም ሸዳ ዷል።
ይሄ ቢልሂጃ ነው። ከዛ ላም ፈትሐተይን ለን ሙሉውን አንድ ላይ ስትይው
ላም ፈትሐተይን ለን ዷለን።
አይዋ፣ አሁን ይሄ ቢዱን ሂጃም ስቀሪ ቢልሂጃም ስቀሪ ስድስት ሐረካ መሳብ ይኖርበታል ነው። ጥሩ እሺ፣ ሌላ ስንተኛ ነው ይሄ?
ይሄ ስምንተኛ ነው። ዘጠነኛ ደግሞ ላምና ራ እንዲሁም ደግሞ ሁለት ሚሞች በአንድ ላይ መጥተው ኢድጋም ካሚል ወይም ኢድጋም ቢጉና በምናደርግበት ጊዜ ማለት ነው። የፈትሐውን የከስራውን የዶማው ሙሉ ስም ጠርተን አናፋግጥም ማለት ነው። ሚም ከሚም ጋር ስትመጣ
አይዋ፣ ሚም ከሚም ጋር ስትመጣ
ሚም ከሚም ጋር
አይዋ፣ ሚም ከሚም ጋር ስትመጣ ሙሉ አናፋግጠውም ነው። ሚም ከሚም ጋር ስትመጣ
ሚም ከሚም ጋር ስትመጣ የመጀመሪያዋን ሚምም አንጠራትም።
አይዋ፣ ለምሳሌ ይሄ
ረሱሉ ሚነላሂ ስንል
ላ ላ ላ ላ፣ ይሄ ሚም ከሚም ጋር ነው እንዴ? ይሄ ረሱሉ ሚነላህ እኮ ሌላ ነው እሱ። ረሱሉ ሚ እሱ ዶማተይን ነው፣ ሚም አይደለም። ሚም ከሚም አይደለም እሱ። ሚም ከሚም ከፈለግሽ መጨረሻ ላይ ያለው ነው። ለሁም ማ የሻኡነ መጨረሻው ተመት ቢል ኸይር የሚለው ነው።
ለሁም ማ የሻኡነ። እሺ።
እሱ ነው ሚም ከሚም ማለት ይሄ ነው።
እሺ።
ለምሳሌ አሁን እዚህ ጋር ስታፋግጪ ላም ፈትሐ ለ ሃ ዶማ ሚም ሸዳ ሁም እንጂ የምንለው ሃ ዶማ ሚም ስኩን ሁም አይባልም። ስለዚህ ሚሟ ቢልሂጃአም ቢዱኒ ሂጃአም አትቀራም፣ ኢድጋም ትደረጋለች ነው፣ ስናፋግጥም ሳናፋግጥም። ለፈተና ግን ለተጅሪብ ግን ሰዎች እስኪ ሚሟ ጋ ቁሚ ቢሉሽ ግን ለሁም ብለን እንቆማለን። ይሄ ሌላ ጉዳይ ነው፣ ሌላ ርዕስ ነው። እኛ አሁን እያወራን ያለነው ቢልሂጃ ስንቀራ እንዴት እንደሚቀራ ነው እያየን ያለነው። ሌላው ራ ነው። ራ እዚሁ ራ الدرس الأخير ላይ ምንም ይላል?
ራ ምን አለ? من ربهم።
من ربك በይ። من ربك የሚለው ጋር ስንመለከት ምን አለ? ምን አለ? من ربك የሚለው ጋር
ከኑን በኋላ፣ ከኑን ሳኪና በኋላ ራ መታለች።
ራ መጥቷል።
ከኑን ሳኪና በኋላ ራ መታለች እና
ቢልሂጃ ስንቀራ ኑን ስኩኑ አይቀራም ነው።
አይጠራም ስማ።
አይዋ። ስለዚህ ለምሳሌ ሚም ከስራ ኑን ስኩን ራ ሸዳ ሚር አይባልም። እንደዚህ አይቀራም ታዲያ እንዴት ነው የምንቀራው ከተባለ ሚም ከስራ ራ ሸዳ ሚር ሚር ብለን ቢዱን ሂጃም ቢልሂጃም ኢድጋም ተደርጎ ነው የሚቀራው ነው።
አይባልም።
ስንተኛ ነው ይሄ?
ይሄ ዘጠነኛ ነው።
እሺ።
እዚህ ላይ ላምና ራ ላይም فعال لما يريد ም አለ በላም ከፈለገ።
አዎ። ሌላው ስንተኛ ነው ይሄ?
ይሄንኛው እዚሁ ዘጠነኛው ላይ ነውና አሁን ያየነው።
አረ ድምፅሽን አስታኪው፣ ድምፅሽን ጠጋ በይ ወደ ስልኩ።
እሺ፣ አሁን ያየነው ከኑን ሳኪና በኋላ ስለሆነ ከተንዊኑም በኋላ እንደዚሁ ተንዊኑ ሙሉ ስሙን
ልክ አይደለም ስልክሽ፣ ስልኩ ልክ አይደለም።
አይሰማም ኡስታዝ?
እኮ እንደሱ ጠጋ ብለሽ አውሪ ወደ ስልኩ።
እሺ መርሐባ። እሺ አሁንሳ?
አስረኛ ምን ነበር?
አስረኛው ደግሞ ኢቅላብ ሲመጣ ማለት ነው። ወይም ኢቅላብ ወይም ቀልብ ሲመጣ።
መጀመሪያ ዶማተይን ነው። ዶማተይን፣ ፈትሐተይን፣ ከስራተይን ወይ ደግሞ ፈትሐተይን፣ ዶማተይን፣ ከስራተይን ሙሉ አይፋገጥም። ሙሉ አናፋግጠውም። ምን ከመጣ ቀጥሎ ሸድ ከመጣ አይደለም፣ ላምና ራ ብቻ አይደለም።
ላምና ራ
ሸድ ከመጣ ሙሉ አይፋገጥም።
እሺ።
ሸድ ከመጣ ለምሳሌ رسول من الله የሚለው ጋር الدرس الأخير ላይ ስታፋግጪ ላም ዶማተይን ሉን አይባልም። ለምን? ቀጥሎ ሚም ሸዳ ስለሆነ ኢድጋም ነው። ስለዚህ ምንድነው የምናደርገው? ቢልሂጃ ስንቀራ ላም ዶማተይን ሚም ሸዳ ሉም ነው የምንለው እንጂ ላም ዶማተይን ሉን አይባልም ነው። ከስራተይንም ቢሆን እንደዛው ነው። ፈትሐተይንም ቢሆን ይኸው እዛው ጋር አለ። رسول من الله ከሚለው ዝቅ ብሎ صفا ላ የሚል አለ። صفا ላ አሁን እዛ ጋር ፋ ፈትሐተይን ላም ሸዳ ፈል ነው እንጂ የምንለው ፋ ፈትሐተይን ፈን አይባልም ነው። ለምን? ሸዱ ስላለ ይከለክለናል፣ ሙሉ እንዳናፋግጠው ማለት ነው። ስለዚህ ነው በዶማተይንም በፈትሐተይንም በከስራተይንም ጊዜ ቀጥሎ ሸድ ከመጣ ሙሉ እንዳናፋግጥ ይከለክላል ነው። ይሄ ስንተኛ ነው?
ይሄ ዘጠነኛ ነው።
አይዋ እሺ፣ አስረኛ።
አስረኛ ደግሞ በፈትሐተይን በከስራተይን በዶማተይን ጊዜ ኢቅላብ ሲመጡ ማለት ነው። አንዷን ሚም አንዷን ፈትሐተይን አንስተን ሚምን እንጽፍባትና ሙሉ አይጠሩም በዚህም ጊዜ በኢቅላብም ጊዜ ማለት ነው።
አዎ ለምሳሌ ይሄ ኑንን ሙሉ አንጠራትም፣ እንደዚሁም ኑንን ሙሉ አንጠራትም። ጭራሽ ኑንን ወደ ሚም እንቀይራታለን። ጭራሽ ማለት ነው። ኑኗን በሚም ነው የምንቀራት። ቢልሂጃ ስንቀራ ኑኗን በሚም ነው የምንቀራት ኢቅላብ ጊዜ ወይም ደግሞ ቀልብ ጊዜ። ኢቅላብ ከማለት ቀልብ ማለቱ በላጭ ነው። والقلب عند الباء ብለው ጀዘሪይም ስለተናገሩ ቀልብ ማለቱ በላጭ ነው። ሌላው ግን ፈትሐተይን ከስራተይን ዶማተይን ወደ ሚም ይቀየራል ነው። ይሄ ማለት ምን እናደርጋለን? ፈትሐተይኑን ሙሉ አንጠራውም። ለምሳሌ ይሄ ምሳሌው الدرس الأخير የመጀመሪያው የመጨረሻው ገጽ ላይ የመጀመሪያው ገጽ የመጨረሻው መስመር ላይ ምንም ይላል? لنسفعا بالناصية የሚል አለ። አሁን እዛ ጋር ስናፋግጥ ፋ ፈትሐ ፈ ብለን ለነስፈ እንላለን። ከዛ ዓይን ፈትሐ ሚም ስኩን ዓም ነው የምንለው። ዓይን ፈትሐተይኒ ዓን አንልም ነው።
አይን ፈትሐተይን عن አይባልም። ለምን? ኢቅላብ ተደርጓላ፣ ተቀይሯል ወደ ሚም ተንዊኑ። ስለዚህ ምንድን ነው የምናደርገው?
ተንዊኑን በሚም እንጠራዋለን።
አዎ፣ አይን ፈትሐ ነው ጭራሽ የምንለው። አይን ፈትሐተይን አንልም። አይን ፈትሐ ሚም ስኩን ዓም ነው የምንለው። ይሄ ማለት ምን ማለት ነው? ፈትሐተይኑ ወደ ሚም ተቀይሯል። ቢልሂጃም ቢዱን ሂጃም ጊዜ ይሄን አድርጉ ነው። ነገር ግን እዚህ ጋር ለፈተና ቁሚ ብትባይስ ነው። ለነስፈዓ የሚለው ጋር አሁን ቁሚ ብትባይ ሚምነቱ ይቀርና ፈትሐተይን ነው የሚሆነው። መዱል ዒወድ ይሆናል።
ይሆናል።
ኢቅላብነቱ ስለሚቀር መዱል ዒወድ ይሆናል። ቁሚ ብትባይ ለነስፈዓ ሚም ጠፋች፣ ፈትሐተይን አረግሽው። አያይዘሽ በምትቀሪ ጊዜ ግን ኢቅላብ ወይም ቀልብ ይሆናል። የዚህን ጊዜ ቢልሂጃም ቢዱን ሂጃም ሲቀራ አይኑን ሙሉ ለሙሉ አንጠራውም ነው። አይን ፈትሐተይን አን አይባልም። ለምን ተቀይሯል ነው። ሌላው ሚም ነው። ኑን ነች ሌላዋ። ኑንና ኑን ላይ ሚም ስትቀመጥ ኑንን ጭራሽ ጭራሽ ወደ ሚም ቀይረን ነው የምንቀራ። ጭራሽ ማለት ነው። እዛ ጋር ፈትሐተይኑን ወደ ሚም ነው የቀየረው። ፈትሐተይኑን ወደ ሚም ነው። እዚህ ደግሞ ኑንን ሙሉ ለሙሉ ወደ ሚም ቀይረን ነው የምናፋግጠው ቢልሂጃ ከሆነ ነው። ይሄም ማስተዋል ያስፈልጋል። ይሄም እዚሁ الدرس الأخير ላይ ብዙ አለ። ይሄ من بخل አለ፣ لينبذن አለ፣ من بعد አለ፣ من بين الصلب አለ። ይሄ በኑነ ሳኪና ነው። በአንድ ቃል አለ፣ ኢቅላብ በሁለት ቃል አለ። ይሄን ኢቅላብ በአንድ ቃል አለ፣ በሁለት ቃል አለ የሚለውን ትምህርት ምን ላይ ነው ያሳለፍነው? الدرس ስለ ኢቅላብ፣ ስለ ኢዝሃር፣ ስለ ኢድጋም የዘረዘርሽበት ክፍል ተናገሪ።
እሺ፣ الدرس الخامس عشر መጨረሻው ላይ አይደል? الدرس الخامس ላይ መጨረሻው ላይ።
አይደለም።
الدرس الخامس መጨረሻው ላይ።
አይደለም። الدرس السابع መጨረሻ ላይ ነው። خامس ፈትሐቴን ከስራቴን ዶማቴን እንዴ? الدرس الخامس መጨረሻ ላይ الحروف الحلقية፣ الحروف الشفوية፣ الحروف اللسانية የሚል ነው ያለው።
الدرس السابع መጨረሻው ላይ።
ጀግኖች ናቸው። እሺ፣ እና እዛ ላይ በአንድ ቃል በሁለት ቃል ኢቅላብ የሚባል አለ ብለሽ ዘርዝረሽ በሰፊው አይተናል። እዛ ላይ አልፈናል። ይሄው እዚህ ጋር በአንድ ቃልና በሁለት ቃል መጥቶልሻል። ኢቅላብ ለዩንበዘነ ይሄ አንድ ቃል ነው። አንድ ቃል ነው ይሄ የሚባለው ቀልብ በአንድ ቃል ማለት ነው። መን በኺለ ስንል ደግሞ ሁለት ቃል ነው የሚባለው። ሚን ባዕዲ ስትይም እንደዛው ነው። ሚን የሚለው ራሱ የቻለ ነው። ባዕዲ ራሱ የቻለ ነው። ስለዚህ ሁለት ቃል ነው። እሺ፣ በፈትሐተይን ደግሞ ኢቅላብ በሁለት ቃል ይመጣል ብለናል። በሁለት ቃል ይሄው እዚህ ጋር ለነስፈዓን የሚለው ራሱ የቻለ ነው። ቢናስያ የሚለው ራሱ የቻለ ነው። ስለዚህ ሁለት ቃል አለ ማለት ነው። ብዙ አለ እዚህ። ይሄ ብቻ ሳይሆን ሙጠሀረቲን ቢአይዲ የሚለውም ይሄም ኢቅላብ ነው በሁለት ቃል። እንደዚሁም ደግሞ ሰፈረት ኪራሚም በረረቲን የሚለውም ይሄም ሁለት ቃል ነው። እሺ፣ ይሄ ቀልብ ብለን ያልነው ነው። ስለዚህ አሁን እዚህ ጋር ለምሳሌ ቢልሂጃ በምትቀሪ ጊዜ ቢልሂጃ ስትቀሪ ኑኗ ወደ ሚም ተቀይራለች ነው። ለምሳሌ ሚም من بخل የሚለውን ብናየው ሚም ፈትሐ ሚም ስኩን መም ሚም ስኩን ነው የምንለው፣ ኑን አንልም ማለት ነው። ለምን ተቀይረዋል ነው። ግልጽ ነው። ግን ይሄ ወስል አያይዘን በምንቀራ ጊዜ ቢዱን ሂጃ ሳናፋግጥ መን በኺለ ብለን ስንቀራ ምን ሆኗል ማለት ነው። ይሄ አሁን የቀራሁት ቢዱን ሂጃ ነው። ይሄ ማለት ምን ሆኗል ማለት ነው። ኑኑ ወደ ሚም ቀይሬ ነው የቀራሁት ማለት ነው። ወይም ደግሞ ፈትሐቴን ከስራቴን ዶማቴኑን ወደ ሚም ቀይሬ ነው የቀራሁት ይባላል። ቢዱን ሂጃ። ቢልሂጃም ስንቀራ ኑንን ወደ ሚም ቀይረን ነው የምንቀራው ነው። አይዋ በጣም ጥሩ። ለምሳሌ ሚም ፈትሐ ሚም ስኩን መም ብለን ነው የምንቀራው ነው። ግን አሁን እዚህ ጋር በኑኑ ቁሚ ብትባይስ ነው። ለፈተና አሁን ቁርአን ውስጥ ትንፋሽ አጥሮሽ ሊሆን ይችላል።
ወይም ደግሞ ሰዎች በቁርአን ምን ያክል ብቃት እንዳለሽ ለመረዳት ያው ግምገማ ሲያደርጉሽ በዚህ ኑኑ ጋር ቁሚ ይሉሻል። አሁን የዚህን ጊዜ ወይ ደግሞ በዛ ጋር ለነስፈዓን ቢናሲያ የሚለው አሁን አይን ጋር ቁሚ ይሉሻል። ስለዚህ በዚህ ሰዓት አሁን የምቆሚው እንዴት ነው ስንቆም ለምሳሌ በኑን ከሆነ የምንቆመው በኑን ነው። ለምሳሌ መም መም ተብሎ አይቆምም፣ እንደዚህ አይቆምም። ይሄም ማወቅ አለብን። ለምን በኑኑ ቁሚ ነው ያለሽ። ስለዚህ ስንቆም እንዴት ነው የሚቆመው? መን ነው፣ መን ነው የምንለው። መን የዚህን ጊዜ ኑንን ተጠቀም ነው አየሽ። ወይም ደግሞ ሚን ትያለሽ፣ ከዛ ባዕዲ ለብቻ ሚን በኑን ከዛ በይኒ ሱልቢ፣ በዚህ መልክ ነው የሚቆመው። ይሄን ማወቅ ያስፈልጋል። ስለዚህ ታዲያ ኑኗን ወደ ቀልብ የምንቀይራት መቼ ነው? አንደኛ ቢልሂጃ ስንቀራ ስናፋግጥ ማለት ነው። ሁለተኛ አያይዘን በምንቀራበት ጊዜ ነው። አያይዘን በምንቀራ ጊዜ ነው። ኑንን ወደ ሚም ፈትሐቴን ከስራቴን ዶማቴንን ወደ ሚም የምንቀይረው በዚህን ጊዜ ነው። ለምሳሌ ቁሚ ብትባይ በፈትሐቴኑ ወደ ሚም የተቀየረው ላይ ለነስፈዓ የሚለው ጋር ቁሚ ብትባይ ቅድም ተናግሬ ያለሁኝ ለነስፈዓም ም ተብሎ አይቆምም በሚም ቁሚ ከተባልሽ ማለት ነው። ታዲያ ዒወድ ታረጊዋለሽ። መዱል ዒወድ ታረጊና ለነስፈዓ ከዛ ቀጥ ተባልሽ ቢናስየህ ትያለሽ ማለት ነው። ይሄ ቀልብ ላይ ይሄንን መረዳት ያስፈልጋል። ይሄ 10ኛ። እሺ
11ኛው ደግሞ
እኔ ነኝ እየዘረዘርኩ ያለሁት እኮ ሱብሃንአላህ። እሺ
ኧረ እኔም ተዘጋጅቼ ነበር ኡስታዝ። እሺ 11ኛው የተሰማው ነው ኡስታዝ?
አዎ።
11ኛው ደግሞ እዚህ አዲስ አቀራር ኡስታዙ አስቀምጠውልናል። የአዲስ አቀራር አይነት 9 ቦታ ላይ ስንቀራ በቢልሂጃ ስንቀራ ጊዜ ወስለን አስበን እንቀራና በቢዱን ሂጃ ስናደርገው ደግሞ ወቅፍን የምናደርግበት 9 ቦታ አምጥተውልናል እዚህ ላይ ማለት ነው።
ስንት ቦታ?
9 ቦታ 9 ቦታ ላይ።
እሺ።
እና እንደዛ ነው። 11 ጠቀስኩኝ ማለት ነው።
አይዋ 11 ቦታዎች ላይ
ለምሳሌ ኢለይና ኢያበሁም ስንል አንድ አለ እዚህ፣ ኸይረን የረሁ ስንል ሁለት እያለ ሸር የሆነች ምልክት አለች፣ የዜሮ ምልክት እዚህ ላይ በቢል ሂጃ ስንቀራ ወቅፍን አስበን ወስለን አስበን እንቀራዋለን። ቢዱን ሂጃ ስናደርግ ደግሞ ወስለን ወቅፍ እናደርገዋለን ማለት ነው።
አይዋ አይዋ በጣም አሪፍ፣ በጣም አሪፍ ነው። ይሄ ነው። ለምሳሌ ወአንዘልና የሚል አለ። ከዛ አክለለማ የሚል አለ። አሁን ላም ፈትሐ ሚም ሸዳ ለም ሚም ፈትሐተይኒ መን አክለለመን ይሄ አሁን አያይዞ መቅራት ታስቦ ሲሆን ነው። ነገር ግን እዚህ ጋር ኡስታዙ ምልክቷን ስላስቀመጡልን እዚህ ጋር ይሄ አያይዞ መቅራት ነው። ከእንደገና ምልክቷን እሳቸው ስላስቀመጡ ወቅፍ እናደርጋለን ነው። እኛ ግን አልሐምዱሊላህ ከመጀመሪያው ጀምሮ መቆምንም አያይዞ መቅራትንም እያሰብን ነው የቀራ ነው። ኡስታዙ ግን ያው የቃይዳ መጨረሻ ስለሆነ ሰዎች ማቆም እንዴት ነው የሚለውን ነገር ተረድተው ወደ ቁርአን እንዲገቡ ስለተፈለገ ነው እዚህ ጋር 9 ቦታዎችን እሳቸው ያስቀመጡት። ለማንኛውም ግን አክለለማ ብለን እንቆማለን ነው። ይሄ ማለት ሰዎች ቁርአን ውስጥ ለምሳሌ ቁል አዑዙ ቢረቢናሲ እያሉ እንዳይቀሩ ማለት ነው። እሺ ማቆም እንዴት ነው? መቆም ሲባል እንዴት ነው መቆም ያለበት የሚለውን ተማሪዎች የቃዒዳ መጨረሻው ክፍል ላይ ተረድተው ወደ ቁርአን እንዲገቡ ስለተፈለገ ነው። ያለበለዛ ይሄንን እዚህ ጋር ትንሽ በትንሹም ቢሆን ቀንጨብ ተደርጎ ካልተነገራቸውና ካልተረዱት ቁርአን ውስጥ ገብተው አልሐምዱሊላህ ረቢል ዓለሚን ይላሉ። ለምን ቃዒዳ ላይ እንደዛ ነው የለመዱት። ቃዒዳ ላይ አያይዞ መቅራትን ነው የቀሩት።
እኔ ነኝ እኮ እናንተን የነገርኳችሁ እንጂ ሲጀመር እናንተን በፊት እንደዛ ነው የቀራችሁ። መቆምና አያይዞ መቅራት የሚልን ትምህርት የተማራችሁት እኔ ጋ ነው። ሰው ይሄንን ስለማያስተምር ተማሪዎች ምን ያደርጋሉ ማለት ነው? ቁርአን ውስጥ ገብተው ለምሳሌ አርረህማን ራሂሚ ብሎ ይቆማል። ለምን? መቆም ያለበት እንዴት እንደሆነ ስላልተማረ ማለት ነው። ኡስታዙ ግን እዚህ ጋር በትንሹም ቢሆን ቀንጨብ አድርገው አስቀምጠውልናል ማለት ነው። አስቀምጠውልናል። ስለዚህ ይሄንን ማስተዋል ያስፈልጋል ነው። ሌላው ግን መጨረሻው ላይ ሁም ፊሃ ለኩም ዲኑኩም ወሊየ ዲን የሚለው ጋር የተናገርኩት ነገር ነበር።
አሁን እዚህ አልደረስንማ። እኔን ያዘዝኩኝ እስከ ሲራጀ ወሐጃ ድረስ ያለውን ስለሆነ
እስከዛ ነው ያዳመጥሽው?
አዎ፣ እስከዛ ድረስ ነው ያዳመጥኩት እኔ።
አይዋ ጀዛኪላሁ ኸይረን ባረከላሁ ፊክ። ለዛሬ እዚህ ጋር ይበቃሻል። ሹክራን።
መርሐባ አፍዋን። እሺ።